ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች።
መንግስት ለትግራይ ክልል ነዋሪዎች ሰብአዊ ድጋፍ ለማቅረብ ሲባል ግጭት ለማቆም ወስኛለሁ አለ። ውሳኔውን የሚተነትን መግለጫ በመንግስት ኮሚኒኬሽን አገልግሎት የፌስቡክ ገጽ በዝርዝር ወጥቷል። በመግለጫው በአሁኑ ወቅት በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች የሰብአዊ እርዳታን ፍለጋ ወደ አጎራባች ክልሎች እየተጓዙ መሆኑ እየተስተዋለ እንደሆነና እነዚህ ዜጎች የሰብአዊ እርዳታው ከቀያቸው ሳይፈናቀሉ ባሉበት እንዲደርሳቸው ቢደረግ እንግልታቸውን እንደሚቀንስ በጽኑ እንደሚያምን አስፍሯል። በመሆኑም የአስቸኳይ የሰብአዊ አቅርቦቶች ወደ ትግራይ ክልል በበቂ ሁኔታ መድረስ የሚችሉበትን ሁኔታ ለማሳካት የተቻለውን ሁሉ ጥረቶች ለማድረግ ቁርጠኛ እንደሆነ በመግለጫው አትቷል። መግለጫው በከፍተኛ ችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግና የዜጎችን እንግልት ለመቀነስ ይቻል ዘንድ ከተለመደው የተለዩ እርምጃዎችን መውሰድ አስፈላጊ ሆኖ መገኘቱን አስታውቋል። በዚህም መሰረት ውሳኔው ከወጣበት ሰዓት ጀምሮ ተግባራዊ የሚደረግ ለሰብአዊነት ሲባል ግጭት የማቆም ውሳኔ ማስተላለፉን አስታውቋል። ዓለም አቀፉ የለጋሾች ማህበረሰብ እያቀረበ ያለውን ድጋፍና እርዳታ በከፍተኛ መጠን እንዲጨምርም መንግስት ጥሪ አቅርቧል። መንግስት ጥረቱና ቁርጠኝነቱ የሰብአዊ ሁኔታውን በማሻሻል ረገድ የሚኖረው ስኬት የሚረጋገጠው በሌላኛው ወገን የሚገኘው አካል በተመሳሳይ ለዚህ ዓላማ በሚኖረው ቁርጠኝነት ልክ መሆኑን እንደሚያምንም መግለጫው ያትታል። በመሆኑም በትግራይ ክልል የሚገኙ አማጽያን ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ መንግስት መጠየቁን መግለጫው አክሏል። መንግስት ይህ ግጭት የማቆም ውሳኔ በሰሜን ኢትዮጵያ ያለውን የሰብአዊ ሁኔታ በእጅጉ ሊያሻሽል እንደሚችል፣ በቀጣይም ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችል ተስፋ ያደርጋልም ተብሏል። የከረዩ ሚችሌ ገዳ አባላት ግድያ ላይ እንደተሳተፉ ከተጠቆሙ አሊያም በድርጊቱ ዋነኛ ፈጻሚነት ከተጠረጠሩ ሰዎች ውስጥ ገና በቁጥጥር ስር ያልዋሉ መኖራቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በህዳር 22 ቀን 2014 ዓ.ም የከረዩ የሚችሌ ገዳ አባላት ላይ በተፈጸመ ጥቃት የህይወትና የአካል ጉዳት ስለመፈጸሙ መረጃ እንደደረሰው ጥር 25 ቀን 2014 ዓ.ም ባወጣው መግለጫ አሳውቆ ነበር። በተጨማሪም ከታህሳስ 7 እስከ 12 ቀን 2014 ዓ.ም በቦታው በመገኘት ምርመራ ማካሄዱንም በጥሩ መግለጫው ይፋ አድርጓል። ኮሚሽኑ ትናንት ምሽት በጉዳዩ ላይ ሌላ መግለጫ ያወጣ ሲሆን ከዚህ ቀደም ያቀረባቸውን ምክረ ሀሳቦች ዘርዝሮ የህግ ተጠያቂነት ለማረጋገጥ የተሰሩ ስራዎች ያሉበትን ደረጃ እንደተከታተለ አስታውቋል። መግለጫው ከምርመራው በኋላ ግድያውን የፈጸሙና ያስፈጸሙ አባላት ላይ የኦሮሚያ ክልላዊ መንግስት ተገቢ የሆነ የወንጀል ምርመራ አድርጎ ተጠያቂነት እንዲረጋገጥ ኮሚሽኑ ምክረ ሀሳቡን ማቅረቡን አስታውሷል። ለተጎጂ ቤተሰቦች ተገቢ የሆነ ካሳ እንዲከፈላቸው ምክረ ሀሳብ ማቅረቡንም አክሏል። የኦሮሚያ ክልላዊ መንግስት ፖሊስ ኮሚሽንም ጉዳዩን በመመርመር ተጠያቂነትን ለማረጋገጥ የሚሰራ መሆኑን ጥር 25 ቀን 2014 ዓ.ም በሰጠው ጋዜጣዊ መግለጫ አሳውቆ እንደነበርም ገልጿል። በዚህም መሰረት ተጠያቂነትን ለማረጋገጥ የተሰሩ ስራዎች ያሉበትን ደረጃ ከየካቲት 28 እስከ መጋቢት 3 ቀን እንደተከታተለ ኮሚሽኑ አስታውቋል። በክትትሉም ከክልሉ ጠቅላይ አቃቢ ሕግና ፖሊስ ኮሚሽን የተውጣጣ መርማሪ ቡድን ተቋቁሞ ስራ መጀመሩንና እስከ መጋቢት 4 ድረስ 9 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝ ማረጋገጡንና ይህም አበረታች መሆኑን ገልጿል። ይሁንና በአካባቢው ማህበረሰብ በግድያው እንደተሳተፉ የተጠቆሙ አሊያም በድርጊቱ ዋነኛ ፈጻሚ ናቸው ተብለው የተጠረጠሩ ሰዎች ገና በቁጥጥር ስር እንዳልዋሉ ወይም ምርመራ እየተደረገባቸው አለመሆኑን እንደተገነዘበ ኮሚሽኑ ገልጿል። ለዚህ ግንዛቤውም ምክንያታዊ አሳማኝ ሁኔታዎች እንዳሉ አስረድቷል። ከተጠርጣሪዎች ውስጥ የተለያዩ የመንግስት የስራ ኃላፊነት ቦታዎች ላይ የሚገኙ ጭምር በመኖራቸው በምርመራ ሂደቱ ላይ ጫና እያደረሱ መሆናቸውን ወይም ለሂደቱ አስፈላጊ ድጋፍ ማድረግ የሚገባቸው የጸጥታና የአስተዳደር አካላትም ስራው በሚፈልገው ፍጥነት እንዲጠናቀቅ በቂ ትብብር እያደረጉ እንዳልሆነ ተአማኒ የመረጃ ምንጮች ለኮሚሽኑ እንዳስረዱት መግለጫው ጠቅሷል። በሌላ በኩል የምርመራ ሂደቱን በተመለከተ በቁጥጥር ስር የዋሉ ተጠርጣሪዎች በሕግ በተቀመጠው የጊዜ ገደብ ውስጥ ፍርድ ቤት ያልቀረቡ መሆኑን ተረድቻለሁ ሲል ኮሚሽኑ አክሏል። እየተካሄደ ካለው የወንጀል ምርመራ ስራ ጎን ለጎን በኦሮሚያ ክልል የአባገዳዎች ምክር ቤት አስተባባሪነት በክልሉ መንግስትና በከረዩ ማህበረሰብ የአገር ሽማግሌዎች መካከል ሽምግልና እየተካሄደ መሆኑን ከክልሉ መንግስት ኮሚኒኬሽን ቢሮ የመጋቢት 13 ቀን 2014 ዓ.ም መግለጫ እንደተረዳ ኮሚሽኑ አክሏል። ይህንን አስመልክቶ መንግስት በህዝቡ ላይ የተፈጠረውን ቅሬታ በእርቅ እንዲፈታ ጥረት ማድረጉ ተገቢ ቢሆንም የእርቅ ሂደቱ የወንጀል ተጠያቂነትን ለማረጋገጥ የሚደረገውን ጥረት ሊያስቀር ስለማይችል የህግ ተጠያቂነት ሂደቱ ሊደናቀፍ አይገባም ሲል በመግለጫው አትቷል።
የአሜሪካ የመጀመሪያዋ ሴት የውጭ ጉዳይ ሚኒስትር ማድሊን ኦልብራይት ትናንት በ84 ዓመታቸው ከዚህ ዓለም በሞት ተለዩ። እንደ አውሮፓውያን አቆጣጠር በ1997 ዓ.ም በቀድሞ ፕሬዝዳንት ቢል ክሊንተን በውጭ ጉዳይ ሚኒስትርነት የተሾሙት ኦልብራይት በ20ኛው ክፍለ ዘመን መጨረሻ የነበረውን የአሜሪካ ውጭ ጉዳይ ፖሊሲ ቅርጽ በማስያዝ እንዲሁም በዘመናቸው ከነበሩ ተጽዕኖ ፈጣሪ ሴት ባለስልጣናት መካከል ስማቸው በቀዳሚነት ይነሳል። እንደ አውሮፓውያን አቆጣጠር በ1948 ዓ.ም ከቼኮስሎቫኪያ በ11 ዓመታቸው በስደት ወደ አሜሪካ የገቡት ኦልብራይት ሀገሪቷን ከውጭ ጉዳይ ሚኒስትርነት በተጨማሪ በተባበሩት መንግስታት በአምባሳደርነት በመወከል አገልግለዋል። በተጨማሪም በፕሬዝዳንት ጂሚ ካርተር አስተዳደር ወቅት በብሔራዊ የደህንነት ምክር ቤት ውስጥ ያገለገሉ ሲሆን ካርተር ከስልጣን ሲወርዱ በጆርጅ ታውን ዩኒቨርሲቲ በመምህርነት አገልግለዋል። እንደ አውሮፓውያን አቆጣጠር በ2000 ዓ.ም ኢትዮጵያና ኤርትራ የአልጀርሱን ስምምነት በተፈራረሙበት ወቅት ኦልብራይት ሀገራቸውን በመወከል በነበራቸው ተሳትፎም ይታወሳሉ። ኦልብራይት በፈረንጆቹ 2001 ዓ.ም ከውጭ ጉዳይ ሚኒስተርነት ኃላፊነታቸው ቢነሱም ሕይወታቸው እስካለፈበት ሰዓት ድረስ በውጭ ግንኙነት ጉዳይ ላይ በተለያዩ መልኩ ንቁ ተሳታፊ ሆነው ቆይተዋል። የቀድሞ ፕሬዝዳንት ክሊንተን እንዲሁም ፕሬዝዳንት ጆ ባይደን ባወጧቸው የሀዘን መግለጫዎች ኦልብራይት ያበረከቷቸውን አስተዋጽኦች እንዲሁም የነበራቸውን ጥንካሬ አድንቀዋል። የተመድ ጸጥታው ምክር ቤትም በሩሲያ ዩክሬን ጉዳይ ላይ ለመነጋገር የጠራውን ስብሰባ ኦልብራይትን ለማሰብ የተወሰነ ደቂቃ የጸጥታ ወይም የአርምሞ ጊዜ በመስጠት ጀምሯል። መስፍን ጣሰው የኢትዮጵያ አየር መንገድ ቡድን አዲሱ ዋና ስራ አስፈጻሚ ሆነው ተሾሙ። ለ11 ዓመታት ኩባንያውን በዋና ስራ አስፈጻሚነት የመሩት ተወልደ ገብረ መድህን በጤና እክል ምክንያት ከእድሜ በፊት ጡረታ ለመውጣት ያስገቡት መልቀቂያ ተቀባይነት ማግኘቱ ትናንት ይፋ ሆኖ ነበር። በተጨማሪም ከእርሳቸው በፊት ለ7 ዓመታት የአየር መንገዱ ዋና ስራ አስፈጻሚ የነበሩት ግርማ ዋቄ ትናንት የኩባንያው ቦርድ ሰብሳቢ በመሆን እንደተሾሙ ተገልጾ ነበር። በዚህ ኃላፊነታቸው ዛሬ ጠዋት መግለጫ የሰጡት ሰብሳቢው የአዲሱን ዋና ስራ አስፈጻሚ ሹመት ይፋ አድርገዋል። አዲስ የተሾሙት ዋና ስራ አስፈጻሚ አየር መንገዱን ከ38 ዓመታት በፊት እንደተቀላቀሉና የጥገናና ኢንጂነሪንግ ዘርፍ ምክትል ፕሬዝዳንት እንዲሁም የኢንፎርሜሽን ዘርፍ ዋና ኃላፊነት ቦታዎችን ጨምሮ በበርካታ ዘርፎች ማገልገላቸውን አየር መንገዱ በፌስቡክ ገጹ ያወጣው መግለጫ ያሳያል። ካለፈው የፈረንጆቹ ዓመት ጀምሮ ይህንን ኃላፊነት እስከተረከቡበት ጊዜ ድረስ ደግሞ መቀመጫውን በቶጎ ያደረገውና የኢትዮጵያ አየር መንገድ ከፍተኛ ድርሻ የያዘበትን የአስካይ አየር መንገድ በዋና ስራ አስፈጻሚነት ሲመሩ እንደቆዩ ተገልጿል። የቦርድ ሰብሳቢው ግርማ ዋቄ የአዲሱ ዋና ስራ አስፈጻሚ ሹመት ከትላንት ጀምሮ የሚጸና እንደሆነና ነገር ግን የአስካይ ኃላፊነታቸውን አስረክበው እስከሚመጡ ድረስ አየር መንገዱን የስትራቴጂክ እቅድና የትብብር ህብረት ምክትል ፕሬዝዳንት ቡሴራ አወል በጊዜያዊነት እየመሩ እንደሚቆዩ ገልጸዋል። አዲሱ ዋና ስራ አስፈጻሚ ቦርድ ልምድ ያካበቱና የተቋሙን ስኬት የማስቀጠል ብቃት እንዳላቸው የታመነባቸው መሆናቸውንም አክለዋል። በተጨማሪም አየር መንገዱ የቦርድ አባላቱን በአዲስ መልክ ያዋቀረ ሲሆን ከግርማ ዋቄ ሰብሳቢነት በተጨማሪ የቀድሞ ብሔራዊ ባንክ ገዢ ተክለወልድ አጥናፉ፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህ፣ ኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ፣ የናሽናል ኦይል ኩባንያ ዋና ስራ አስፈጻሚ ታደሰ ጥላሁን እንዲሁም የአየር መንገዱ ዋና የስራ ሂደት ኃላፊ ረታ መላኩና የጥገና ክፍል ሽያጭ ዳይሬክተር አለማየሁ አሰፋ አባላት ሆነው መሾማቸው ተገልጿል።